الذين كفروا بربهم يعدلون. والصلاة والسلام على البشير النذير والسراج المنير محمد بن عبد الله أفضل البشر وعلى آله وأصحابه أولي الصدق والبر ومن تبعهم بإحسان وعلى من سار على دربهم إلى يوم النشور. أما بعد، ይህ የዕለተ ሰኞ ረቢዕ አልአወል 10 1437 ክፍል 14 የነዋቅዱል እስላም ትምህርት ነው። ባለፈው ሳምንት ከእስልምና የሚያወጣውን አምስተኛውን ነጥብ አጠናቀናል። ይኸውም አላህና መልእክተኛው ከደነገጓቸው ድንጋጌዎች ውስጥ አንዱን እንኳ ቢሆን መጥላት አይበጅም ብሎ ማመን ቢሰሩበት እንኳ ብለናል። እነሆ ሸሪዓን መጥላት የልብ ጉዳይ ነው። የአላህና የመልእክተኛውን ሕግ መጥላት የልብ ጉዳይ ነው። በልቡ የጠላ እንደሆነ ከእስልምና ይወጣል ቢሰራበትም። እዚህ ላይ ልብ መባል ያለበት ደርሱ መሀልም ተጠቅሷል። ከሸሪዓ አንዲትን ነጥብ እንኳ ቢተው ብሏል ሼኹ ረሒመሁላህ ተዓላ። ወይም ደግሞ ከሸሪዓ ሕጎች መሀል አንድ ነጥብ እንኳ ቢጠላ ብለዋል። ሙሉ በሙሉ ከጠላ ነው ወይም አብዛኛውን ከጠላ ነው የሚል አስተያየት ያላቸው ሰዎች አሉ። አንዳንድ መጽሐፎችም ላይ እንደዚህ ነገር ተጽፎ እናገኛለን። ይሄ ሐቂቃ ትልቅ የሆነ ስህተት ነው። ምክንያቱም ከሸሪዓቱል እስላም ውስጥ አንዳንድ ህግጋትን የሚወዱ ብዙ ካፊሮች አሉ። ከዚህ ከዚህ አንጻር እስላም ይመቸኛል ይላሉ። ይህ እስላማዊ ህግ በጣም ይመቻል፣ እስላም እንዲህ መደንገጉ፣ እንዲህ ነገርን እስላም መደንገጉ በጣም ጥሩ ነው ይላል። ይህን ካልን ሙስሊሞች ናቸው ማለት ይሆናል። አብዛኛውን ከጠላ አንልም፣ አንድን እንኳ ቢጠላ ከእስልምና ይወጣል። ሌላው የሶሓቦችን ሱልሐል ሁደይቢያን አለመቀበልን በተመለከተም በሐቂቃ ደርሱ ላይ ተጠቅሷል። ሆኖም ሳለ ግልጽ ያልሆነላቸው ሰዎች አሉ። ረሱል ሰለላሁ ዐለይሂ ወሰለም በራእያቸው አይናገሩም አይደል እንዴ? ሶሓቦች ይሄን ሳያውቁ ቀርተው ነው ወይ ከነቢዩ ሰለላሁ ዐለይሂ ወሰለም የተደራደሩት? አይደለም። ሶሓባዎች ረዲየላሁ ዐንሁም ረሱሉ ሰለላሁ ዐለይሂ ወሰለም ከራሳቸው ምንም እንደማያደርጉ ያውቃሉ። ላኪን ሚን ባቢል መስለሐ፣ ከመስለሐ አንጻር ከጥቅም አንጻር መካ ብንገባ ይሻላል፣ እኛ ለነሱ እጅ መስጠት የለብንም፣ አላህ ስብሓነሁ ወተዓላ ይሄን ነገር እንዲቀርብ ያደርግ ይሻላል ከማለት አንጻርና ምክንያቱን ከማወቅ አንጻር ብዙ ጊዜ ረሱላችን ዓለይሂ ሰላቱ ወሰላም ሒዋር ያደርጓቸዋል፣ ያማክሯቸዋል፣ ሹራ አብረው ያደርጋሉ። እነሱ የጉዳቱን ጎን አመዝነው ስላዩት ከረሱል ጋር ሰለላሁ ዐለይሂ ወሰለም ኒቃሽ ማድረግ ፈልገው ሀሳብ መስጠት የሚቻል መስሏቸው አላህና መልእክተኛው እንደወሰኑ እንደቆረጡ ሲያውቁ ማድረግ ያለባቸውን ነገር አድርገዋል። ወይላ ሶሓባዎችም ነቢዩን የማመፅ ባህሪ የላቸውም። ረሱሉም ዓለይሂ ሰላቱ ወሰላም ዲንን በተመለከተ በራሳቸው ጊዜ የሚያደርጉት ነገር የለም። ላኪን አንዳንዴ ሶሓቦች ሪድዋኑላሂ ዐለይሂም አንዳንድ ህግጋትን እንዲህ ቢሆን ብለው ለረሱል ሰለላሁ ዐለይሂ ወሰለም አስተያየት የሚሰጡበት፣ ከዛ ዋሒ መጥቶ የሚያጸድቅበት፣ ሌላ ጊዜ ደግሞ ይሄ ይከብደናል ብለው ለረሱል ሰለላሁ ዐለይሂ ወሰለም ተናግረው አላህ ሱብሓነሁ ወተዓላ ለሰዎች የሚቀልን ህግ የሚያመጣበት አጋጣሚ አለ። لله ما في السماوات وما في الأرض وإن تبدوا ما في أنفسكم أو تخفوه يحاسبكم به الله إلى آخر الآية የወረደበትን ሰበብ ብናጠና ይህ የበለጠ ግልጽ ይሆንልናል። እንደዚሁ በአምስተኛው ነጥብ ስር ከአንድ በላይ ማግባትን በተመለከተ ባጭሩ ተናግረናል። ንግግሩ ላይ ከአንድም ሁለቴ ይህ ነጥብ በዚህ ደርስ የሚብራራ አይደለም፣ ከአሁን ቀደም በሰፊው ተዳስሷል ብያለሁ። ሆኖም ሳለ አንዳንድ ሰዎች ደርሱን በደንብ ሳይረዱ ቀርተው ከዛ ላይ የሆነ ጥያቄዎችን ያነሳሉ። ደርሶችን ደጋግመን የማድመጥ ልምድ ልናዳብር ይገባናል። አንድ ጊዜ ብቻ ተሰምቶ ሊሰረዝ አሊያ ደግሞ ሊቀመጥ አይገባም። ደርሱ ላይ በሰፊው የተብራሩ ነጥቦችን በጥያቄ መልኩ የሚያነሱ ብዙ ሰዎች አሉ። ሁለቴ፣ ሶስቴ፣ አራቴ ደጋግመን ሰምተነው ካልገባን ከእኛ ጋር ያሉ ሰዎችን ጠይቀን እዚህ ጋር እኔ አልገባኝም፣ አንተ እንዴት ነው የተረዳኸው፣ አንቺ እንዴት ነው የተረዳሽው ብለን ጠይቀን ካልገባን ከዛ በኋላ ወደ አስተማሪው ብንሄድ ያ ሌሎችን አስተማሪዎችን ብንጠይቅ የተሻለ ይሆናል። ወይላ ያልገባንን ነገር ሁሉ ደርስ ላይ ተብራርቶ ሳለ ያልገባንን ነገር ሁሉ ሰውን የምንጠይቅ ከሆነ ሁሌም ሰው ላይ ሸክም እንሆናለን። የዲንን ግንዛቤም ማግኘት አንችልም። ከአንድ በላይ ማግባትን በተመለከተ ከአሁን ቀደም በሰፊው ተዳስሷል። ለብቻው የእሁድ ፕሮግራም ላይ በሰፊው ተዳስሷል። ከትዳር ጋር ከባልና ሚስት ሐቅ ጋር በተያያዘ ተቅሪበን ሶስት ኦዲዮዎች በሰፊው ሶስት ኦዲዮዎች ተዘጋጅተው በተከታታይ የእሁድ ፕሮግራም ላይ በተከታታይ ተለቀዋል። ይህን ኦዲዮ ፈልጎ ማድመጥና ያሉ ህግጋትን፣ በዚህ ዙሪያ የተባሉ ነገሮችን፣ አዳቦቹን፣ ህጎቹን፣ ስርዓቶቹን፣ የኃላፊነቱን ከባድነት መረዳት ይቻላል። ከአንድ በላይ ማግባት ይቻላል ማለት ሁሉም ሰው አግባ ተብሎ ይመከራል ማለት አይደለም ብለናል የዛሬ ሳምንት ንግግራችን ላይ። እጅግ በጣም ከባድ ሸርጥ እንዳለውም ጠቅሰናል። ፍትህ ሊኖር ይገባል። አቅም ሊኖር ይገባል። ብዙ ወንዶች አንዲትን ሴት እንኳ ማስተዳደር ሳይችሉ ከእሷ እንኳ ገንዘብ የወሰዱ ኖሯቸውን የገፉ እንዴት ነው ከአንድ በላይ ማግባት ምንፈቅድላቸው? ከአንድ በላይ ማግባት የፈቀደው አላህ ነው፣ ረሱል ናቸው ሰለላሁ ዐለይሂ ወሰለም። ላኪን ሸርጥ አለው፣ መስፈርት አለው። ለዚህ ነው ሁሉም ሰው አግባ ተብሎ ይመከራል ማለት አይደለም ያልነው። ማግባት ይቻላል አንድ ነገር ነው። አገሌ ያግባ ያግባ ሌላ ነገር ነው። ሸርጡን አሟልቶ ካገባ ለሱም ለሙስሊም እህቱም መልካም ነገር ነው። ሸርጡን ሳያሟላ ከአንድ በላይ ያገባ እንደሆነ አላህ ዘንድ ስብሓነሁ ወተዓላ ይጠየቃል። በዚህ ዙሪያ የተዘጋጀውን ኦዲዮ ይሄ እንዲህ አይነት ጥያቄዎችን ቅሬታዎችን ያነሳን እህቶች በተለይ በዚህ ዙሪያ የተዘጋጀውን ኦዲዮ ፈልገን ማድመጥ ይጠበቅብናል። እዛ ላይ በበቂ መልኩ ተዳስሷል። ኃላፊነቱ ከባድ እንደሆነ፣ ምን እንደሚጠበቅበት፣ አስፈላጊነቱን፣ ለምን እንደተደነገገ እዛው ተፋሲሉን እናገኛለን። ይህ አምስተኛው ነጥብ ሲሆን አላህና ረሱሉ ሰለላሁ ዐለይሂ ወሰለም የደነገጉትን ነገር መጥላት ከፍተኛ ወንጀልና ኩፍር እንደሆነ ሁሉ አላህና ነቢዩ የከለከሉትን ነገር መውደድም ሌላ ራሱን የቻለ ወንጀል። አላህና ነቢዩ ሰላቱ ወሰላም ሐራም ያደረጉትን ነገር ምሳሌ ዝናን፣ ስርቆትን፣ ሰው መግደልን፣ እነዚህ ነገሮችን ጥሩ ናቸው መከልከል አልነበረባቸውም ብሎ ቢያምን አንድ ሰው ከእስልምና ይወጣል። አላህ የደነገገውን ነገር ልንወድ፣ አላህ ስብሐነ ወተዓላ አድርጉት ብሎ ያዘዘንና የደነገገውን ነገር ልንወድ፣ አላህ ተውት ብሎ የከለከለን ነገር ልንጠላና ከማድረግም ልንርቅ ይገባናል። ከዛ ቀጥለው ሼኹ ረሒመሁላህ ተዓላ ስድስተኛውን ከእስልምና የሚያወጣውን ነጥብ ዳሰዋል። ይሄም አናቂዱ አሳድስ ነው። ስድስተኛው ከእስልምና የሚያወጣው ተግባር መን እስተህዘአ ቢሸይእን ሚን ዲን ረሱል፣ እስተህዘአ ያሾፈ ሰው፣ የተሳለቀ ሰው፣ بشيء በአንዳች ነጥብ እንኳ من دين الرسول ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት ከመጡት ዲን ውስጥ ከሸሪዓ ህግጋት ውስጥ በአንዱ ላይ እንኳ ያሾፈና የተሳለቀ ሰው أو ثوابه ወይም ደግሞ በሸሪዓ ውስጥ ካሉ ህግጋት ውስጥ የአንዱን ህግጋት ምንዳ ምን እንደሆነ አጅሩ ምን እንደሆነ ሲነገር፣ أو عقابه ወይም ደግሞ ይሄን ህግ የጣሰ ሰው ቅጣቱ ይህ ነው፣ ይሄን ስራ የሰራ ሰው አጅሩ ይህ ነው ተብሎ ሲነገር ያሾፈና የተሳለቀ ሰው ከፈረ ይከፍራል፣ ከእስልምና ይወጣል። ወደሊሉ ቀውሉሁ ተዓላ ከሸሪዓ ህግጋት መሃል በአንዱ በራሱም ይሁን እንደዚሁ ይሄን የሰራ ሰው ይህ አጅር አለው ሲባል፣ አሊያ ደግሞ ይሄን የተወ ሰው ይቀጣል ሲባል ያሾፈና የተሳለቀ ሰው እንደሚከፍር ማስረጃው ቁል ለሙናፊቆች በላቸው አቢላሂ በአላህ ነው እንዴ፣ ወአያቲሂ በአንቀጾቹ ነው እንዴ፣ ወረሱሊሂ እንዲሁም በመልእክተኛው ነው እንዴ፣ ኩንቱም ተስተህዚኡን ታሾፉና ትሳለቁ የነበረው፣ ላ ተዕተዚሩ ምክንያትን አትደረድሩ፣ ቀድ ከፈርቱም በእርግጥም ከፍራችኋል፣ ባዕደ ኢማኒኩም ካመናችሁ በኋላ በአላህና በቁርአኑ እንደዚሁ በረሱሉ በማሾፋችሁ ምክንያት ከፍራችኋል በላቸው ብሏል አላህ ሱብሓነሁ ወተዓላ። ይህኛው ስድስተኛው ከእስልምና የሚያወጣው ነጥብ ከፊተኛው ከአምስተኛው ጋር ተቀራራቢ ነው። የፊተኛው አምስተኛው ሸሪዓን መጥላት ነው። ይህ ልብ ውስጥ የሚገኝ በሽታ ነው። ይሄ ስድስተኛው ደግሞ በሸሪዓ ማሾፍ ነው። በሸሪዓቱል እስላም ሙሉ በሙሉ ማሾፍ ብቻ ሳይሆን እዚህ ጋ እያለን ያለው ብሸይኢን በአንዱ እንኳ ሸሪዓ ከደነገገው አድርጉት ብሎ ካዘዘን አሊያ ደግሞ ተውት ብሎ ካዘዘን ነጥቦች መሀል አንዱን እንኳ ማሾፊያና መሳለቂያ ያደረገው ሰው፣ መቀለጃ ያደረገ ሰው ከእስልምና ይወጣል። ይህ ደግሞ የምላስ ጉዳይ ነው። ማሾፍ መሳለቅ በምላስ ነው ሊገኝ የሚችለው። አንዳንዴ በሰውነት እንቅስቃሴዎችም ሊገኝ ይችላል። ወይሉ ለኩሊ ሁመዘቲን ሉመዘ እንደተባለው። ይህ የሱረቱ አተውባ 65ኛው አያ ሲሆን የወረደበት የራሱ ምክንያት አለው። የተወሰኑ ሰሓቦች ከረሱል ጋር ሰለላሁ ዐለይሂ ወሰለም ለጂሃድ እየተጓዙ ወይም ደግሞ የጂሃድ ጉዞ ላይ እያሉ በተሕዲድ ገዝወቱ ተቡክ ላይ ማለት ነው። ከሰሓቦች አብረው የነበሩ የተወሰኑ ሰዎች ለብቻቸው ተነጥለው ቁጭ ብለው እንደነዚህ የቁርአን ቀሪዎች ያለ ሆዳም የሆነ፣ ውሸታም የሆነ፣ ከጠላት ጋር ሲገናኙም ፈርቶ የሚሸሽ ሰው አይተናናቅም አሉ። እንደነዚህ ቁርአን የሚቀሩ ما رأينا مثل قرائنا هؤلاء፣ እንደነዚህ ቁርአን ቀሪዎቻችን ሆዳም የሆነ ሰው፣ ውሸታም የሆነ ሰው፣ ከጠላት ሲፋለሙም ጥሎ የሚጠፋ ሰው አይተናናቅም አሉ። በዚህ ንግግራቸው ረሱልና ሰሓቦችን መንካት ፈልገው እነዚህ ሰዎች ተሰብስበው ይህን ሲያወሩ ዐውፍ ብኑ ማሊክ የሚባል ሶሓቢ ሰማቸውና ይህችን ቃል ለተናገረው ሰው አንድ ነው፣ የተናገረው ሰው አንድ ነው፣ ሌሎች አድማጮች ናቸው። ከወንጀል አንጻር ግን አላህ ዘንድ ሁሉም አንድ ተደርገዋል። መጥፎን ነገር ሰምተው ዝም በማለታቸውና በመጋራታቸው። ይህችን ቃል ሲናገር ዐውፍ ብኑ ማሊክ ምን አለው? كذبت ولكنك منافق፣ ውሸትን የተናገርከው ነገር ግን ለዚህ ውሸት ያነሳሳህ ነገር ቢኖር ሙናፊቅነት ነው። ቀልብህ ላይ ኒፋቅ አለ፣ ትልቅ በሽታ አለብህ። እነሆ እኔ ለረሱል ሰለላሁ ዐለይሂ ወሰለም ያልከውን ነገር ሄጄ እነግራቸዋለሁ። ወዲያውኑ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄዶ ያለውን ነገር ሊነግራቸው ሲል ከሰማይ ዋሕይ ቀድሞት ወርዶ አገኘ። ዐውፍ ብኑ ማሊክ ረዲየላሁ ዐንሁ ሊነግራቸው ፈጥኖ የሄደውን ነገር ቀድሞ አላህ በጅብሪል አማካኝነት ዋሕይ አውርዶ ነገራቸው። የተናገረው አንድ ግለሰብ ነበር። ሌሎች ግን ተዋላሉት፣ አልተቃወሙም ነበር። የቁርአን አያው ሲወርድ كنتم تستهزئون ብሎ ነው የወረደው። በአላህ በረሱል በቁርአኑ ነው እንዴ የምታሾፉት ነው ያለው። ያሾፈው የተሳለቀው አንድ ግለሰብ ነበር። ይህ የቁርአን አያ ሲወርድ ረሱል ዓለይሂ ሰላቱ ወሰላም በግመላቸው ላይ ሆነው እየሄዱ እየተጓዙ ሰውየው መጥቶ ይህን የተናገረው ሙናፊቁ መጥቶ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ደርሶ ይሄን መጥፎ ቃል አስቦና ፈልጎ እንዳልተናገረው ሊያስረዳቸው ሞከረ። ይቅርታም ለመጠየቅ ፈለገ። ኢነማ ኩና ነኹዱ ወነልዐብ፣ እኛ እኮ እንዲሁ ዝም ብለን እየተጫወተን ነበረ፣ እየቀለደን ነበረ። የጉዞውን ድካም ለመርሳት የሆነ ያልሆነውን ዝም ብለን እያወራን ነበር እንጂ ይህን ነገር ፈልገን አይደለም አላቸው። እንደነዚህ የቁርአን ቀሪዎቻችን ሆዳም ሰው፣ ውሸታም ሰው፣ ከጠላት ጋር ስንጋጠምም ጥሎ የሚጠፋ ሰው አይተናናቅም። ከባድ ንግግር ነው። ቁራ ብሎ ማለት ዑለሞች ማለት ነው፣ ሰሓቦች ማለት ነው። የቁራዎች ኢማም ደግሞ ነቢያችን ናቸው ዓለይሂ ሰላቱ ወሰላም። እንደሳቸው ቁርአንን የቀራ ማንም የለም። ስለዚህ እንደነዚህ ቁርአን ቀሪዎቻችን ብሎ ሲያሾፍባቸው በረሱልና በሰሓቦች ውሸታሞች ሲላቸው አላህ ከሰማይ ሰምቶ ዝም አላለም። ይህ ንግግሩ ኩፍር እንደሆነ አላህ ስብሐነሁ ወተዓላ ለነቢዩ ገልጾላቸዋል። ምክንያት ቢደረድርም ነቢዩ ዘር ብሎ አላናገሩትም። ግመላቸው ላይ ሁሉ ተንጠልጥሎ ለቁም ነገር አልነበረም፣ የጉዞውን ድካም ለመርሳት ነው ቢላቸውም ነቢዩ ከራሳቸው ምንም አልሰጡትም። ይልቁንስ የቁርአኑ አያ የወረደውን የቁርአን አያ ደጋግሞ አነበቡ። ቁል በላቸው አቢላሂ በአላህ ወረሱሊሂ በረሱሉ ወአያቲሂ በቁርአን አንቀጾቹ ነበር እንዴ የምታሾፉት? ላ ተዕተዚሩ ምንም ምክንያት አትደርድሩ። ቀድ ከፈርቱም ባዕደ ኢማኒኩም ካመናችሁ በኋላ ከፍራችኋል ብሏቸው ይህ ንግግር አክፍሯቸዋል። ከዚህ ንግግራቸው በፊትም ሙእሚኖች እንደነበሩ እንረዳለን። ከማ የዝኩር ሼክ ሳልሕ አልፈውዛን ሐፊዘሁላህ ተዓላ። ምክንያቱም ቀድ ከፈርቱም ባዕደ ኢማኒኩም ነው አላህ ያለው፣ ባዕደ ኢስላሚኩም አላለም። ካፊሮችም አልነበሩም፣ ሙናፊቆችም አልነበሩም፣ ሙእሚኖች ነበሩ። በዚህ ንግግራቸው ምክንያት ግን ምን ሆኑ? ካፊሮች ሆኑ፣ ሙናፊቆች ሆኑ። ምክንያቱም قد كفرتم بعد إيمانكم የሚለው ቃል ሙእሚን መሆናቸውን ይገልጻል። ሙስሊምና ሙእሚን ይለያያል። ሙስሊም ማለት በግልጽ የእስላማዊ ህግጋትን የተቀበለና በግልጽ የሚተገብር ማለት ነው። ሙእሚን ማለት ግን ከመተግበሩ በተጨማሪ ልቡም ያመነበት ማለት ነው። أشهد أن لا إله إلا الله وأشهد أن محمدا رسول الله ያለና ሶላት የሰገደ ሰው ሁሉ ሙስሊም። ከዛ በኋላ ልባዊ ነገሮች ላይ እኛ የምናውቀው ነገር አይኖርም። ሙእሚን ግን የምንለው በውስጡም በውጩም በአላህ ያመነ أركان الإيمان ን የተቀበለ ሰው። قد كفرتم بعد إسلامكم ቢል ሙናፊቅም ሊሆኑ ይችሉ ነበር ማለት እንችል ነበር። ነገር ግን بعد إيمانكم ሲል ሙእሚኖች ነበሩ።
ትክክለኛ ኢማንን ያመኑ ሰዎች ነበሩ፣ ሙናፊቆች አልነበሩ። ካመኑ በኋላ ኢማን ልባቸው ውስጥ ከገባ በኋላ ይሄን ቃል በመናገራቸውና በአላህ፣ በረሱል፣ በሰሓቦች፣ በቁርአን በማሾፋቸው ከፍረዋል። ለዚህም ነው ሌላኛው አያ ላይ ወለቀድ ቃሉ ከሊመተል ኩፍሪ ባዕደ ኢስላሚሂም፣ ከሰለሙ በኋላ የኩፍርን ቃል ተናግረዋል። እነዚህ ሙናፊቆች ናቸው። እነሆ አንዳንዴ ሙናፊቅ በምላሱ ሸሃዳን ተናግሮ በውስጡ ኩፍርን ሊይዝ ይችላል። ይህ ሁሌም እንደከፈረ ነው ያለው ለሰዎች ቢያመሳስል። ላኪን እዚህ ጋር ትክክለኛ ኢማንን ከመያዛቸው ጋር አንዲትን ቃል ተናግሮ ብሎም አንዱ ተናግሮ ሌሎች ዝም ባሉበት ከፍራችኋል፣ ምክንያት አደርድሩ ተብሏል። እነሆ ከዚህችም አያ የምናያቸው እጅግ በጣም በርካታ ትምህርቶች አሉ። አንደኛውና የመጀመሪያው አላህን ማክበር፣ አላህን ማላቅ ግዴታ ይሆንብን። የአላህን ክብር መንካትና እሱን በጉድለት መወሰፍ፣ ጉድለትን እሱ ላይ መለጠፍ ከእስልምና የሚያወጣ መሆኑን እንረዳለን። አይሁዶች የአላህ እጆች ወደ ላይ የተሰበሰቡ ናቸው፣ ንፉግ ነው፣ ስስታም ነው ብለው ሲናገሩ አላህ ምን አለ? ወሉዒኑ ቢማ ቃሉ በል የዳሁ መብሱጠታን፣ የእነሱ እጅ ወደ ላይ ይታሰር፣ በዚህ ጸያፍ ንግግራቸውም ተረገሙ፣ ይልቁንስ የአላህ እጆች የተዘረጉ ናቸው ብሎ አላህ ስብሓነሁ ወተዓላ ተናግሯል። አላህን ስብሓነሁ ወተዓላ ማነወር ፈለጉ። የአላህን ክብር የሚነካን ንግግር ሲናገሩ አላህ ስብሓነሁ ወተዓላ ረግሟቸዋል። ኢነላሀ ፈቂሩ ወነሕኑ አግኒያ፣ አላህ ድሃ ነው እኛ ሀብታሞች ነንም አሉ። አላህም ስብሓነሁ ወተዓላ ለዚህም መልስ ሰጣቸው። ሰዎችን ሰደቃ ስጡ፣ ለአኼራችሁ አስቀምጡ፣ የቅያማ ቀን የተሻለ ሆኖ ታገኙታላችሁ ብሎ አላህ የሰው ልጆች የሚበጀን ምክር ሲመክር አላህ ድሃ ስለሆነ ነው ሰደቃ ስጡ የሚለው፣ እኔ ዘንድ አስቀምጡ የሚለው አሉ። ተዓላ አላሁ ዐማ የቁሉ አልየሁዱ ወነሳራ ዑሉወን ከቢራ። እንደዚሁ ነሳራዎችም አላህ ልጅ አለው አሉ። ይህም የአላህን ክብር የሚነካ ከእስልምናም የሚያወጣ ቃል ነው። በጥቅሉ አላህን ስብሓነሁ ወተዓላ ማክበር፣ በንግግራችን አደብ መያዝ፣ በቀላሉ ከእስልምና ልንወጣ እንደምንችል ልናቅና ልንጠነቀቅ ይገባናል። ከረሱል ጋር ጂሃድ ላይ ሆኖ በተለይ ገዝወቱ ተቡክ ችግር የተሞላበት በጣም ሩቅ የነበረ ብዙ ጠላቶችን የተጋፈጡበት ጂሃድ ነው እንደሚታወቀው። እዚህ ሁኔታ ላይ ሁሉ አብረው ለጂሃድ የሄዱ ካፋቸው በወጣች በአንዲት ንግግር ምክንያት ከፍረዋል። የቁርአን አያ ላይና ነቢዩ ላይ በማሾፋቸው ነው። እንደዚሁ ከዚህ አያ የምንማረው የረሱልን ክብር የሚያጎድፍ ነገር ከመናገር መጠንቀቅ ይኖርብናል። በጥቅሉ ረሱልን ሰለላሁ ዐለይሂ ወሰለም ማክበር፣ ማላቅ፣ ደረጃቸውን ከፍ ማድረግ ይኖርብናል። እነሆ አላህ ከነቢዩ አትቅደሙ፣ የነቢዩ ሐዲስ ያለ አስተያየት አትስጡ፣ እሳቸው ዘንድ ሆናችሁ ድምፃችሁን ጮክ አታድርጉ በሕይወት እያሉ፣ ከሞቱ በኋላ ሐዲታቸው የሚነበብበት ሐዲታቸው የሚነገርበት ቦታ ላይ ድምፃችሁን ዝቅ አድርጉ ተብለናል። እንደዚሁ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ማንኛውንም ሰው እንደምትጣሩት ያ ሙሐመድ እያላችሁ አትጥሩ፣ ከሩቅ ሆናችሁም አትጥሯቸው፣ አጠገባቸው ጠጋ ብላችሁ አናግሯቸው ተብለናል። ሰዎች እርስ በርሳቸው ሲጠራሩ በስማቸው ቢጠራሩ ምንም ችግር የለውም። ላኪን ነቢዩን ያ ሙሐመድ ያ አሕመድ ብለን አንጠራቸው። ያ ነቢይላህ ያ ረሱላላህ ብለን ነው የምንጠራቸው። አላህ እንካ ስብሓነሁ ወተዓላ ያ ሙሐመድ ብሎ አልጠራቸው። ቁርአን ላይ ያ አዩሃ ነቢዩ ያ አዩሃ ረሱል ያለ ነው የሚጠራቸው። ነዓም ሙሐመድ የሚለው ስም ቁርአን ላይ ተጠቅሷል። የእሳቸውን ማንነት ከመግለጽ አንጻር ነው፣ ስማቸውን ከመጥራት አንጻር አይደለም። እነሆ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም የሚያከብሩ እሳቸውን የሚወዱ ሰዎች ትክክለኛ ኢማን ያላቸው እነሱ እንደሆኑም አላህ ስብሓነሁ ወተዓላ ተናግሯል። እነሆ ነቢዩን ሰለላሁ ዐለይሂ ወሰለም የሰደበ ነቢዩን ያንቋሸሸ ክብራቸውን የነካ ሰው ካፍር እንደሚሆን ሁሉ ዑለሞች ተስማምተዋል። ከእስልምና መውጣትን ብቻ ሳይሆን ሙርተድ ነው፣ የነቢዩን ሰለላሁ ዐለይሂ ወሰለም ክብርም የነካ ሰው ነውና መገደል እንዳለበትም ዑለሞች ተስማምተዋል። ነቢዩን ሰለላሁ ዐለይሂ ወሰለም የሰደበ ሰው ተውበቱን ቢያደርግ መገደሉ አይቀርም፣ ሙስሊምም ይሁን ካፍርም ይሁን። ነቢዩን ሰለላሁ ዐለይሂ ወሰለም ከመስደብ አንዱ እሳቸው ላይ ማሾፍ፣ እሳቸው ላይ መሳለቅና እሳቸውን ማጣጣል ከመስደብ አንዱ ነው።
ነቢዩ ሰለላሁ ዐለይሂ ወሰለም የሰደበ ሰው ተውበቱን ቢያደርግ መገደሉ የማይቀር የእሱ ሐዱ መገደል ነው። ሶስተኛው ቁርአንን ልናከብር ሐቁን ልንጠብቅ ይገባናል። እነሆ የአላህ ንግግር ነው። የአላህ ንግግር ከሰው ልጆች ንግግር ሁሉ የበለጠና የተከበረ ነው። ልክ አላህ ከኸልቆች ሁሉ የተከበረና ከፍ ያለ እንደሆነ ሁሉ በየትኛውም መልኩ የቁርአንን ክብር የሚነካ ንግግር ከመናገር፣ የቁርአንን ክብር የሚነካ ድርጊትን ከመፈጸም ልንጠነቀቅ ይገባናል። ቁርአንን የአላህን ንግግር ያዋረደና ክብሩን የነካ ሰው፣ ለምሳሌ ቆሻሻ ላይ የጣለው አሊያ ደግሞ በእግሩ የረገጠው ወይም ደግሞ ላዩ ላይ ቁጭ ያለበት ሰው ከእስልምና ይወጣል፣ ይከፍራል። ይህም بإجماع المسلمين ነው። من استهان بالمصحف أو لطخه بالنجاسة أو وطئ عليه أو جلس عليه فهو كافر وإن زعم أنه مسلم كافر بالإجماع ይላል። ቁርአንን የረገጠ አሊያ ላዩ ላይ የተቀመጠበት አሊያ ደግሞ በነጃሳ ነገር ያጨማለቀው ሰው ይከፍራል፣ ከእስልምና ይወጣል፣ ሙስሊም ነኝ እንኳ ቢል። ይህም በኢጅማዕ የተረጋገጠ ጉዳይ ነው። አራተኛው ከዚህ አያ የምንማረው ዲነል እስላምን ከማጉደፍና ከማነወር አሊያ ደግሞ የእስልምናን ህግጋት ከማጣጣል ከመተቸት ጥንቃቄ ልናደርግ ይገባል። ምክንያቱም የደነገገው ጥበበኛና ሁሉን አዋቂ የሆነው አላህ ነው። ማንኛውም ሰው የእስልምና ህግጋትን ሊተች እንዲህ ቢሆን ይሻል ነበር ሊል አይገባም። ከዚህ አልፎ ሁሉ የዲን እስላም ህግጋት ላይ ሊያሾፍና ሊሳለቅ ሊቀልድ አይገባም። ይህን ማድረግ አላህ ላይ ማሾፍ፣ ረሱል ላይ ሰለላሁ ዐለይሂ ወሰለም ማሾፍ። ካልገባህና ካልመሰለህ አቅልህን ጠርጥረው፣ አቅልህን ለማስተካከል ሞክር እንጂ የዲን እስላም ህግጋት ላይ ማሾፍ መሳለቅ ከእስልምና እንዲወጡ ያደርጋል። በእስልምና በግልጽ የሚታወቁ ነገሮች ላይ ማሾፍና መሳለቅም ከእስልምና እንዲወጡ ያደርጋል። ባድ ወንድን ሴት ልጅ ባድ ወንድን አልጨብጥም፣ ወንድ ልጅ ባድ ሴትን አልጨብጥም፣ ወንድና ሴት ተለይተው መቀመጥ አለባቸው፣ ወንዶች ጺማቸውን ማሳደግ አለባቸው፣ ሴቶች ሙሉ ሒጃብ ማድረግ አለባቸው። إلى آخره እነዚህ ነጥቦች ላይ ማሾፍና መሳለቅ ከእስልምና እንዲወጡ ያደርጋል። ይህን በምንልበት ጊዜ በተደጋጋሚ እንደተጠቀሰው መስፈርት አለው፣ ሸርጥ አለው። ይህን ያደረገ ሰው ሁሉ እንዲሁም ዝም ብለን ከእስልምና እናወጣዋለን ማለት አይደለም። የዑለሞች ስራ በጥቅሉ ይሄን ማድረግ ከእስልምና ያወጣል ብለን ከማመናችን ጋር ወደ ግለሰብ ስንመጣና ተግባራዊ ስናደርገው ጥንቃቄዎች፣ እሕትያጦች ያስፈልጉታል። አምስተኛው ከዚህ የቁርአን አያ የምንማረው የረሱልን ሰለላሁ ዐለይሂ ወሰለም ሱና ማክበር ይኖርብናል። እነሆ የተከበሩት የረሱል ንግግር ነውና ከአላህ ስብሓነሁ ወተዓላ የመጣ መመሪያ ነውና وما ينطق عن الهوى إن هو إلا وحي يوحى። ነቢዩ ዝም ብለው በስሜታቸው አይናገሩም፣ አላህ ተናገር ቢላቸው እንጂ ተብለን የእሳቸውን ሱና ሐዲታቸውን፣ ንግግራቸውን ከማንም ከምንም በላይ ልናከብር ይገባል። የረሱሉን ሰለላሁ ዐለይሂ ወሰለም ሐዲስ ሶሒህ መሆኑን ካረጋገጠን ሙሉ በሙሉ ልንቀበል ይገባል። የረሱል ሰለላሁ ዐለይሂ ወሰለምን ሐዲስ ሐዲስ መሆኑ ሶሒህ መሆኑ ከተረጋገጠ በኋላ ሐዲሱ ላይ እንደዚሁ ሐዲሱ ውስጥ ያለው ህግ ላይ ያሾፈና የተሳለቀ ሰው ከእስልምና ይወጣል። የተለያዩ ሐዲሶች አሉ። በዘመናችን አንዳንድ አላዋቂዎች አዋቂ መስለው ህዝቡን የሚያጠሙ ሰዎች የሚያሾፉባቸውና የሚሳለቁባቸው ሐዲሶች አሉ። የአንዳችሁ ምግብ ላይ አሊያ ደግሞ መጠጥ ላይ ዝንብ የገባበት እንደሆነ ዝንቡን ወደ ውስጥ ንከሩት የሚል ሐዲስ አለ። ሶሒህ የሆነ ሐዲስ ነው። ምን ማለት ነው ይሄ? ነቢዩ መሐመድ ምግብ እንዲበከል ያበረታታል ማለት ነው ብሎ የሚያሾፉ ሰዎች አሉ። ወከዛሊክ ከአንድ በላይ ማግባትን በተመለከተም ሐዲሶች ላይ የቁርአኑ ነስ ላይ የሚያሾፉ ሰዎች አሉ። ምግብ ከተበላ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ከአደቡ አንዱ ምግብ የበሉበትን ጣስ በምላስ መጥረግ እንደሆነ ሐዲስ ላይ ተነግሯል። በዚህ ላይ የሚያሾፉ ሰዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው የተናገሩት ንግግር የደነገጉት ድንጋጌ ላይ ማሾፍ ከእስልምና እንዲወጡ ያደርጋል። የረሱልን ሱና ያኒ ንግግራቸውን፣ ተግባራቸውን አድርጉት ብሎ ያዘዙትን ነገር በሙሉ ልንወድ፣ ልናከብር፣ ልንተገበር ይገባናል። ስድስተኛው ከዚህ አያ የምናገኘው ትምህርት ዑለሞችን ማክበር ይገባናል። እነሆ ዑለሞች ማለት የነቢያት ወራሽ ናቸው። አላህ ደረጃቸውና ማዕረጋቸውን ከፍ አድርጎታል። የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት ተብሏል። ከእናንተ ውስጥ አላህ ኢማንና እውቀት የሰጣቸው ሰዎችን ደረጃቸውን ከፍ ያደርጋል ብሏል።
አላህ ደረጃውን ከፍ ያደረገን ሰው ደረጃቸውን ከፍ ልናደርግ ይገባል። ዑለሞችን መስደብ፣ ዑለሞችን ማንቋሸሽ፣ ደረጃቸውን ክብራቸውን ዝቅ ማድረግ ትልቅ የሆነ ወንጀል ነው። ነቢዩና ሰሓቦችን እንደነዚህ አይነት ቁርአን ቀሪዎቻችን ውሸታም ሰው ሆዳም ሰው አይቼ አላቅመቱ አላህ ስብሓነ ወተዓላ ካፍር እንደሆነ ነግሮናል። ቁራእ ብሎ ማለት በዑለሞች በቀደምት ዑለሞች አነጋገር መሰረት ዑለሞች ናቸው። ባለንበት ጊዜ ግን ቁርአን የቀራ ሰው ሁሉ ዓሊም ነው ማለት አይደለም። ብዙ ቁርአን የሚቀሩ ሰዎች አሉ፣ ከሸሪያ እውቀት አንጻር ጃሂል ናቸው። ደጋግ ቀደምቶች ዘንድ ግን ቁርአን የቀራ ሰው በሙሉ ዓሊም ነበር። ቁርአኑን ሲቀሩት አቀራሩንም ትርጉሙንም ተግባሩንም አብረው ስለሚማሩ ማለት ነው። ባለንበት ጊዜ ሱና ላይ ያሉ ሐቅ ላይ ያሉ ዑለሞችን የሚያብጠለጥሉ የሚያጣጥሉ የተለያዩ ስሞችን የሚሰጧቸው ሰዎች የበዙበት ዘመን ላይ ነው ያለነው። ቁጭ ብሎ መናገር ብቻ ነው የሚችለው። ስለ ሐይድና ስለ ኒፋስ፣ ስለ ወሊድ ደምና ስለ ወር አበባ ደም ማውራት ብቻ ነው የሚችለው። የድሮ ኪታቦችን ይዞ ዘመኑ ተቀይሮ ሳለ እሱ ግን የድሮ አካሄድ ነው የሚሄደው ለአኺሬ ሲሉና ትልልቅ ዑለሞችን ሲዘልፉ ይታያል። ሌሎች ደግሞ ነባራዊ ሁኔታን አያውቁም። መስጂድ ውስጥ ተደብቀው ቢሮአቸው ውስጥ ተደብቀው ህዝቡ ያለበትን ሁኔታ አያውቁም። የዓለሙን አኽባር አያውቁም። እነሱ የሚሰጡት ፈትዋ ከዘመኑ ጋር አይሄድም። ጋዜጣ ማንበብ አለባቸው፣ ሚዲያ መከታተል አለባቸው። ما هذا الكلام ይሄ በዛሂሩ ሲታይ የሚጣፍጥ ንግግር ነው፣ ላኪን ከጀርባው ሌላ ተልእኮ አለው። ዑለሞችን ነባራዊ ሁኔታ ስለማያውቁ እነሱ የሰጡት ፈትዋ አይበጅም። የግድ ወጣቱ ዘመናዊ አካሄድ የሚሄደው ዳዒው ብቻ ነው ፈትዋ ሊሰጥ የሚገባው፣ የእሱን ፈትዋ ነው ልንቀበል የሚገባው የሚል መልእክት አለው። ይህ የዑለሞችን ክብር ይነካል። ዑለሞች የሸሪዓን ሑክም ለሰዎች ለማሳወቅ ሌት ተቀን ለፍተው ደክመው እንቅልፍ አጥተው ከሀገር ተሰደው ተቸግረው ተርበው ታመው ያገኙትን እውቀታቸውን ህዝቡ እንዳይጠቀምበት የሚያደርግ ንግግር ነው። ሰዎች ከሸሪዓ እንዲርቁ የሚያደርግ ንግግር ነው። እኔ እነሱ የማያውቁትን አውቃለሁ ብለው አላዋቂዎችና ምንም ሳያውቁ ራሳቸውን የሰቀሉ ስልጣኔ ዘመናዊነት ያጠቃቸው ጁሃሎች ህዝቡን ወደ ገደል እንዲከቱት የሚያደርግም ንግግር ነው። ነቢያችን በሐዲታቸው وإن العالم يستغفر له كل شيء حتى الحيتان في البحر ብለው ለዑለማ ለዓለም ቁርአንና ሐዲስን በሚገባ ተረድቶ የአላህን የረሱልን ሰለላሁ ዐለይሂ ወሰለም ሸሪዓ ለህዝቡ የሚያስተምር ሰው ሁሉ ነገር እስትግፋር ያደርግለታል። አሳዎቹ እንኳ ባህር ውስጥ ሆነው ይላል፣ ጉንዳኖችም ጉድጓዳቸው ውስጥ ሆነው ለዓለም እስትግፋር ያደርጋሉ። እውቀት ኖሮት ሰውን በእውቀት የሚመራ ሰውና ያለ እውቀት ዝም ብሎ ለራሱ ዒባዳ የሚያደርግ ሰው ምሳሌው አሊያ ደግሞ ደረጃው ጨረቃ ከከዋክብት ይልቅ ጎልቶ እንደሚታየውና እንደ ጨረቃና ኮከብ ነው ብሏል። አላህን ትክክለኛውን ፍራቻ የሚፈሩት አላህ ከሰው ልጆች ምን እንደሚፈልግ የሚያውቁት ዑለሞች ናቸው። ዑለሞችን ልንወድ ልናከብር ይገባናል። ይህ ማለት ዑለሞች ጭራሽ አይሳሳቱም፣ የተሳሳቱ እንደሆነም በስህተታቸው እንከተላቸዋለን ማለት አይደለም። ዑለሞች ሊሳሳቱ ይችላሉ። ስህተታቸውን አንቀበልም፣ በስህተታቸው አንከተላቸውም። ሲሳሳቱም ደግሞ በአደቡ በስርዓቱ እዚህ ጋር ምን ማለት ፈልገህ ነው ብለን እንጠይቃቸዋለን። ተራና አላዋቂ መሀይም ከሚጠይቃቸውም በእድሜ በእውቀት ከእነሱ ጋር ተቀራራቢ የሆነ ሰው እንዲጠይቃቸው ማድረግ ይጠበቅብናል። አላህ አደብ ይስጠን። ሐቂቃ አደቦች ተፍተዋል፣ ስርዓቶች ተጥሰዋል። ሁሉም ምላስ አለኝ ብሎ ዝም ብሎ ያወራል። በዚህም ኡማው ተከፋፍሏል፣ የጠላት መሳቂያ ሆኗል። በስሜታችን አንጓዝ። ስሜታችንን ለቁርአንና ለሐዲስ ተገዥ እናድርገው። ሀዛ አላሁ ተዓላ አለም። የዛሬ ደርሳችን በዚህ ያበቃል። ኢንሻአላህ ሳምንት ከዚሁ ነጥብ ጋር ተያያዥ የሆኑ ሌሎች ነጥቦች አሉ፣ እናጠቃላቸዋለን ቢኢዝኒላህ። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ።